ውስጥ ነው ያለችው፣ ችግር ውስጥ ከህገ መንግስቱ ጀምሮ። ገና የህገ መንግስቱ መንግስት ቀስ እያለ የሚቀይራቸው ይኖራሉ። መንግስት ስርዓት እያበጀ እኮ ነው። ስርዓት እያበጀ እየመጣ ነው። ትልቁ መንግስት የሰራው እኮ በጣም የሚመሰገንበት የሚገባው እኮ በቃ እኮ አጥር አልባ የነበረችውን ሀገር እኮ ጠንካራ አጥር ሰራ። በቃ መከላከያ ማለት የሀገር አጥር ነው፣ የሀገር አለኝታ ነው። ዛሬ አሁን እኮ ሌላውን የምናስፈራ እኮ በመከላከያችንና በደህንነታችን ኃይል አይደለም እንዴ? ለምሳሌ ቅድሚያ ቦታ ኃይልን መያዛችን፣ ጠላት አስቦ ያቀደውን እኛ ቀድመን መገኘታችን እኮ ኃይል ስላለን ነው። ያንን ቦታ ያንን ደረጃ ይዘን ዛሬ በዲፕሎማሲ በዓለም አቀፍ ደረጃ ኢትዮጵያ እንዲህ አይነት ወሳኝ ቦታ ይዛለች ተብሎ የሚነገርልን እኮ ይህ መከላከያ ኃይላችን ጠንካራ በመሆኑ ነው። የጠነከረ መከላከያ ኃይል ባይኖርንስ ጠላት ያሰበውን ቦታ ያን ቦታ ይይዛል። እኛ ያንን ቦታ ምንም ማድረግ አንችልም። በቃ እንደተወረር ነው የሚቆጠረው። ስለዚህ strategic የሆኑ ነገሮችን መንግስት ቀስ እያለ እየሰራ ነው። ወደ ቀይ ባህር ደግሞ ማንመለስ እንዳንመለስ የሚያደርጉ የታወቁ ናቸው። ምንም ጥያቄ እና ጥያቄ የለውም እኮ ጅቡቲ አለች፣ ሶማሊያም አለች፣ ኤርትራ፣ እነ ሱዳን፣ እነ ግብጽ ሁሉ አሉ። ማናቸውም ወደ ቀይ ባህር እንድንመለስ አይፈልጉም። ለምን? ኢትዮጵያ በውጭው ዓለም አሁን ባለው ዲፕሎማሲ ኢትዮጵያ ብቻ ናት በቀይ ባህር ላይ ያለውን ሰላምና የመርከቦችን ሰላምና ደህንነት ማስከበር የምትችለው ብሎ ደምድሟል የውጭው ዓለም በዲፕሎማሲ ደረጃ። ለዛ ነው ወደዛ ከተመለስን ኢትዮጵያ ሁሉንም አፍሪካኖችን ቁንጮ ሆና ነው የምትወጣው ብሎ ይሄ እኮ ነው በቃ ይሄ ቅናት እኮ ነው ያደረባቸው። ምክንያቱም ግብፅ አሁን ተቀባይነት እያጣች ነው በየትኛውም ዲፕሎማሲ። አሁን የአሜሪካ እንትን ምንድን ነው ያለው? ወደ ጦርነት እንዳትገባ ብሎ አስጠንቅቆታል። ዝም ብለህ በግብታዊነት የምትወስደውን እንትን ተጠንቀቅ ብሎታል። ያ ማለት ምንድን ነው? ሁሉም ከኢትዮጵያ ጎን። ይሄ ምንድን ነው ያመጣው? ዲፕሎማሲያችን በቃ መንግስት በዲፕሎማሲ ብዙ ነገር እየሰራ ነው። እኛ ስላወራን ወይም እኛ እንዲህ ስላልን አይደለም መንግስት የሚሰራው። መንግስት የሚሰራውን ያውቃል። የተማሩ ኃይል እየተካ ነው። ብዙ የወጣት ትውልዶችን እያመጣ ነው። ገና የተደበቁ እኮ ስንት ሳይንት የሆኑ ልጆች አሉ እኮ ተደብቆ እየተማሩ በዱባይ፣ በራሻ፣ በቻይና እየተማሩ ነው ያሉት ወጣቶቻችን እና brilliant የሆኑ ወጣቶች እየተማሩ ነው እና ብዙ ነገር እየተሰራ ነው። ሁሉ ነገር እየተስተካከለ ይሄዳል።
Okay ደረጀ፣ እዚሁ ባፌ እንዳለ ማለት ነው። ዛሬ የሰማሁት ዜና ነበረ። የኢትዮጵያ መከላከያ ሰራዊት የሶማሌ አየሮችን አየር ማረፊያዎችን ተቆጣጥረዋል የሚባለው ነገር፣ ይሄ ነገር እንዴት ነው?
አልሰማሁሽም። ድገሚልኝ እንትናችን።
ያው ዛሬ ብዙ ዜናዎች ላይ እየተወራ ነው። የኢትዮጵያ መከላከያ ሰራዊት ማለት ነው የሶማሌን አየር ማረፊያ ይሄ ተቆጣጥሯል እየተባለ ነው። ከአራቱ ክልሎች ጋር የሚያገናኘውን አየር ማረፊያ የኢትዮጵያ
የአልሸባብ ብቻ ነው። የኢትዮጵያ እንትን መከላከያ ሰራዊት ያልተቆጣጠረው የአልሸባብ ብቻ ነው እና እነሱም ተደናግጠዋል የሚል ዜና ነው የተዘገበው ግን አብዛኛው እውነት ሳይሆን አይቀርም።
እኮ ይሄ ነገር እውነት ነው።
እሱ ትክክለኛ እንትን ነው እኮ። ጠቅላይ ባለፈው ጊዜ ጀነራል ብርሃኑ ጁላ እኮ ሄዶ በሶማሌ ክልል ትልቁ ለግብጽ ድንበር ለግብጽ ወታደሮች base መስሪያ የታሰበው ቦታ እኮ ቀድሞ የያዘው ያንን ቀድሞ በመገኘት ነው። በፍጥነት በአስቸኳይ እየተሰራ ነው። እንደውም እያለቀ ነው basement ኡ። እንደገና ደግሞ የባድዋን ወደ ሶስት ቦታዎች ይዘዋል አየር ማረፊያ። አሁን እንግዲህ ግብጽ ምንም አይነት አየር ማሳረፍ አትችልም። ምንም ነገር ማድረግ አትችልም። መንግስት የሆነ ነገር ካየ ማስጠንቀቂያ ይሰጣል። ያንን strategic የሆኑ ቦታዎች ሁሉ ተቆጣጥሯል። ምንም እኮ እንትን አይደለም እኮ፣ ኢትዮጵያ እኮ ሶማሌ ውስጥ ነው ያለው ወታደሩ። ወደ ስንት ሺህ ወታደር ነው እኮ ሶማሌ ውስጥ ያለው። ሶማሌን ሰላም የሚያስከብር እኮ እኛ ኢትዮጵያ እኮ ናት እኮ ሶማሌን እኮ ለዚህ ያደረሰች እኮ እንጂ የትኛውም የአፍሪካ ሀገር እኮ እንደዚህ አልሸባብን ተዋግቶ እኮ እንትን አላለም ያለው እኮ። አልሸባብ ምንድን ነው ያለው? የኢትዮጵያ መከላከያ ሰራዊት ቢወጣ በ6 ቀን ውስጥ ሶማሌን ይቆጣጠራሉ እኮ፣ ይውጣልኝ ብቻ እኮ ነው ያለው። ገብታችኋል? እና ያንን ነው እንትን እና ዛሬ ደግሞ ምንድን ነው ያው የዚህ የሶማሊያ ዋና እንትኑ ግን ምክትሉን ልኮ ነበር ወደ አንዱ ግዛት፣ ያም ግዛት ወደ እኔ እንዳታስብ፣ እኛም መቼም ቢሆን ግብጽ ሶማሊያ ውስጥ ገብታ ከኛ ሆና ኢትዮጵያን ትወጋለች ብለህ ካሰብክ በምንም ተአምር አይፈቀድም፣ እኛም አብረን እንዋጋለን ብሎ ምላሽ ሰጥቶት ተመልሶታል። እና በዛ በኩል ያለው እንትን እኮ ያለቀ ነው። በቃ አሁን የእንትኑ ፍርማ ሁሉ ነገር እኮ አልቋል እኮ። አሁን የማጽደቂያ celebration ብቻ ነው የሚጠበቀው። ሁሉም ነገር ተስተካክሎ አልቋል። ምንም የሚያንጫጫ ነገር የለውም እኮ። ብዙ basement ኦቹንም ሁሉ ተዘጋጅተዋል ሁሉ ነገር እና ምንም እንትን የሚሉት ነገር የላቸውም።
የአረብ ሊግ አንድ ላይ ብትመልስልን። የአረብ ሊግ በኢትዮጵያ ላይ በእርግጥ ኢትዮጵያ ቀድማ የአፍሪካን እንትን ሰርታለች፣ ስራ እየሰራች ነው። በዚህ በጣም ልናመሰግናቸው ይገባል። መንግስቶች ማለት የሀገር በኢትዮጵያ ጉዳይ ያለው ዲፕሎማ በጣም ሊመሰገን የሚገባው ነው። ቀድሞ እየሰራ ያለው ስራ በጣም አሪፍ ነው። አንደኛ የምጠይቀ አሁን የአረብ ሊግ ያወጣው መግለጫ አለ። ያው እናውቀዋለን፣ የወጣበትንም ምክንያት እናውቀዋለን። አንድ ምክንያቱም ሶማሊያ ያሁሉ አልሸባብ ሲያሰቃያት አንድ ቀንም ከጎኗ አልቆሙም፣ አንድም ወታደር አላኩላትም። መስዋዕትነት የከፈለው የኢትዮጵያ መከላከያ ነው። የሶማሊያ ሕዝብም ያውቃል ማን ለሶማሊያ ጠቃሚ እንደሆነ ማን ጎጂ እንደሆነ ራሳቸው ያውቃሉ። ግን የወጣው መግለጫ ካነበብከው ወይ ካየኸው በጣም ያስቃልም ይገርማልም። ያው ያወጣው አካል ማን እንደሆነ እናውቀዋለን ሁላችንም፣ አንዱ ማለት ነው። ሌላው ደግሞ ከዚህ በመቀጠል እንትን ምል ኤርትራስ የምትሰራው ሴራ ያንንስ አይተኸዋል ወይ? እሱንም አንድ ላይ ትንሽ ማለት ጫር ብታደርግልን።
ደረጀ ከመጀመሪያው በፊት እኔ አንድ ነገር ልበልሽማ፣ የአረብ ሊግ ማለት ነው ሁልጊዜም ከግብጽ ጎን ናቸው። በነገራችን ላይ ዛሬ ብቻ አይደሉም። ለዚህም ነው የኢትዮጵያ መንግስት አስቀድሞ የአፍሪካ እንትንን የሰራው። አንቺም ተጠቅመሽዋል። ግን የአረብ ሊግ ሁላቸውም በሚባል ደረጃ okay ሁልጊዜም የግብጽ ደጋፊዎች ናቸው። ኢትዮጵያን ጮቅ ነው okay ግብፅን ቢያወድሱ ግብፅን እንትን ቢሉ ምርጫቸው ነው። ኤርትራ እንግዲህ ደረጀ ቀጥል አንተ፣ sorry።
አዎ፣ አይ ምንድን ነው እየተሰራ ያለው እንግዲህ ምንድን ነው በመንግስት ደረጃ ብዙ ነገሮች ነው የሚሰራ ያለው። አንደኛ ኢትዮጵያ ወደ ቀይ ባህር ከመጣች ያለውን ኃይል ያውቃሉ። ምክንያቱም ከዚህ ከምስራቅ አፍሪካ ኢትዮጵያ በጦር እኮ አንደኛ ነች። ከዚህ ከምስራቅ አፍሪካ ካለ ነው ማለት ነው፣ ከአፍሪካ ቀንድ። እና እስከ ዛሬ ድረስ ደረጃውን ይዛ ያለችው ግብጽ ናት በአፍሪካ ደረጃ። እና ያ እንትኗ ሲወሰድባት አንደኛ ያ ቁጭት አለ። ሁለተኛ ደግሞ ምንድን ነው ለዘመናት ለዘመናት ግብጽ ስትሰራ የነበረው የአባይ ግድብ እንዳይገደብ ነው። የአባይ ግድብ ደግሞ በብዙ ተጽዕኖ ውስጥ በብዙ ውጣ ውረድ ውስጥ ተሰርቶ አልቋል። Already خلاص የአባይ ጉዳይ እኮ ያከተመ ጉዳይ ነው። Plus ደግሞ ምንድን ነው ኢትዮጵያ ትልቅ የኒውክሌር ቦምብ የገነባች ማለት ነው። በቃ የኒውክሌር ቦምብ ነው ለግብጽ። በቃ ምንም ነገር እኮ ግብጽ ለራሷ ደህንነት ስትል ግድቡን ትጠብቃለች። ምንም እንትን የለውም። በተለይ የዚህ የአረብ ሊጉ ደግሞ ምንድን ነው የአረብ ሊግ ያው ማን ነው አረብ ሊግ ዋና እንትኑ ማን ነው አንቀሳቃሽ? ግብጽ አይደለም እንዴ? ምንም እኮ ጥያቄ የለውም እኮ ግብጽ ነው። ሌሎቹ አረብ ሀገራት ደግሞ ምነው ሳውዲ ያሉት ሀገራቶች interest አላቸው። እነሱ ለምንድን ነው vegetable ኦችን በተለያየ መንገድ እዚህ በተለይ በዚህ በሱዳንም ላይ ብዙ እርሻ እንትኖችን ለመስራት የሚፈልጉ ናቸው በባለ ሀብቶቻቸው። በዛ የተነሳ የአባይንም ጉዳይ እንትን እንዲል አይፈልጉ። ያ ውሃ አለ ከግብፅ እንዲቀንስ አይፈልጉ። ያ ነው አንደኛ ደረጃ። እና ስለዚህ እነሱ ይሄን አደረጉ ማለት ምንም እንትን አይደለም። ኢትዮጵያ እኮ ቀድማ እኮ ወደ ነበረው ወደ መጀመሪያ የዚህ የአባይ ተፋሰስ ሀገራቶችን እኮ ቀድማ ያደራጀች እኮ ለዚህ እኮ ነው። አሁን ወደ አፍሪካ አንድነት እንትን ተመርቷል፣ ይጸድቃል። ያ ማለት ምንድን ነው? ማንም እንደፈለገ በአባይ ጉዳይ ወይም በአባይ ተፋሰስ ላይ እንትን መፈንጨት አይችልም። በነበረው በቀደመው በቅኝ አገዛዝ ውል ማንም በዛ ሊፋንን አይችልም። ስለዚህ ኤርትራ ደግሞ የታወቀች ናት። ኤርትራ የግብፅ ተላላኪ ናት። ምክንያቱም ኢትዮጵያ ሰላም አግኝታ ወደ ቀይ ባህር እንዳትመጣ ነው። እሷ መጀመሪያ ምንድን ነው ከኢትዮጵያ ጋር እኮ ሰላም ሲፈጥሩ ኢትዮጵያ እኮ ወደ ኢሳያስ ስትሄድ እኮ አብይ በቅንነቱ ነው ይሄ ነገር ከሱ ጋር የህዝቦች አንድነት አንድ የነበረ ህዝብ ነው ከኢትዮጵያ ጋር የነበረውን እንትን ስለሚያውቅ ኢትዮጵያዊነት ስለሆነ ደግሞ በሸፍጥ ስለሆነ ይሄ ህዝብ የተለያየው ቅድሚያ የሚቀድሙ የህዝቦች ወደ አንድ ወደ ሰላም መምጣት ነው። ስለ ድንበር እንኳን እኮ ተጠይቆ እኮ እኛ የድንበር ጉዳይ አጣላንም። ህዝቦቻችን ይገናኙ፣ ህዝቦቻችን አንድ ይሁኑ። ኤርትራውያንም ኢትዮጵያ ውስጥ ገብቶ እንደፈለጉ ኑሮ ይውጡ፣ ኤርትራውያን ኢትዮጵያኖችም ደግሞ ኤርትራ ውስጥ ገብቶ እንደፈለጉ ኑሮ ይውጡ። አንድ ላይ እናልማ፣ አንድ ላይ እንደግ፣ እንጠቀም ብሎ ነው። ገብቶሻል? ያንን ሁሉ ነገር ሲሰራ የነበረው መንገድ እኮ ተሰርቶ እስከ አሰብ እኮ ድረስ ተዘጋጅቶ ምንድን ነው በግብፅ እንትን እኮ ሴራ እኮ ነው የከሸፈው። ኢትዮጵያ ሆን ብላ ነው አንተን ከመስመር ውጭ ልታደርግ ነው ይህንን ወደብ ተቆጣጠራ ብላ ሹክ አለችው ሰውየው።